ከንቱ የጠፋች ነፍስ። ቤተ ክርስቲያኑ ውስጥ በሚሰራቸው የትሩፋት ሥራዎቹ የእግዚአብሔርን መንግሥት የሚወርስ ያክል ይሰማዋል። ለቅድስት ቤተ ክርስቲያን ሳይሰስት በሚያወጣው ገንዘብ ምክንያት እግዚአብሔር ከሁሉም ሰው አብልጦ እንደሚወደው ያስባል። ቤተ ክርስቲያን በምታደርገው በየትኛውም የገቢ ማሰባሰቢያ መርሃ ግብር ላይ የሱ ስም ሳይጠራ የቀረበት ጊዜን ማንም ሰው አያስታውስም። በተለይም በደብራችን በደብረ ገነት ውስጥ እጅግ የሚፈራና የሚከበር ሰው ነው። ክብሩ መጣ ከተባለ ካህናት ሳይቀሩ ከመቀመጫቸው ይነሱለታል። ከደብራችን እስከ ሀገረ ስብከታችን ድረስ የሱ ስም ጎልቶ ይወሳል። ግለሰብ ሆኖ እንደ ማህበረሰብ ያስባል። ብቻውን ሆኖ ሕዝብን አፍ ያስይዛል። እንኳን በደብራችን ያሉ የሰበካ ጉባኤ አመራሮች ቀርቶ የከተማውን ባለስልጣናት ሳይቀር በሀብቱ ጥፍንግ አድርጎ የያዘ የምድር ከበርቴ ሰው ነው። ጠይቆ የሚከለከለው ፈልጎ የሚያጣው ነገር የለም። ፍርሃት፣ ድክመትና ድህነት ለባህሪው የማይስማሙ ነገሮች እንደሆኑ አድርጎ እስከሚያስብ ድረስ የሚያደርሰው መታበይን ከሀብቱ ጋር አብሮ ተቀብሏል ቢባል እውነት እንጂ ሐሰት አይሆንም። ከተማችን ውስጥ ጠዋት የለበሰውን ከሰዓት የማይደግም፣ ዛሬ የተመገበውን ነገ የሚጸየፍ ቅንጡ ሰው ማን ነው ከተባለ ምላሹ ክብሩ ብቻ ነው። ታዲያ በዚህ ሁሉ ጉራማይሌ በሆነ የሕይወት ስንክሳር ውስጥ ሆኖም ቢሆን ክብሩና ቤተ ክርስቲያን አይነጣጠሉም። ንግስ ባለበት፣ ሕንፃ ቤተ ክርስቲያን በሚታነጽበት ስፍራ ሁሉ ክብሩና ገንዘቡ ግንባር ቀደም ተሰላፊዎች ናቸው። መስጠት የመስጠት ቤተሰብ የቤተ ክርስቲያን የጀርባ አጥንት እየተባለ ማይክራፎን በጨበጡ ሰዎች አንደበት ሁሉ ይወደሳል። ከመስጠቱ ጀርባ ከሀብቱ በተጓዳኝ ያለውን ሕይወቱን ማንም አያስተውልለትም። የጸዳ ልብሱን እንጂ ያደፈች ነፍሱን የሚጎበኝለት አገልጋይ ሲፈለግ ተውሎ ቢታደር አይገኝም። በጭብጨባና እልልታ አጅቦ ወደ ዳቢሎስ ወጥመድ የሚመራው ሰው በዛ እንጂ በተግሳጽና በምክር፣ በትምህርትና በንስሐ ሕይወት ወደ ሥጋና ደሙ የሚያደርሰው ካህን ተጠግቶት አያውቅም። እግዚአብሔር ከገንዘቡ ቅድሚያ እሱን እንደሚሻ አስረግጦ የነገረው ሰባኪም ሆነ ዘማሪ የለም። የንስሐ አባቱ እንኳን ቤቱ ሄደው ጸበል ረጭተው ጸሎት አድርሰው ከመመለስ ውጭ ንስሐ የገባበትን ቀን አያስታውሱም። ከበር መልስ ደግሶ በሚያበላው ምግብ፣ ቆጥሮ በሚሰጠው ገንዘቡ ስሙ ሲወሳ እንጂ በሚቀበለው የክርስቶስ ቅዱስ ሥጋና ክቡር ደም ነፍሱ እንድትፋፋ ያደረገው ገሳጭ ካህን አለመገኘቱ እሱንም ቢሆን አሳስቦት አያውቅም። ለሱ ክርስትና ማለት ጠዋት ማታ ቤተ ክርስቲያን እየሄዱ ገንዘብን በማውጣት ክቡር ንዑድ መሰኘት ነው። ለእርሱ ኦርቶዶክሳዊነት ማለት በታይታ መንቀሳቀስ፣ በተድላ መመላለስ ነው። የቄስ ልጅ እግዚአብሔር አጎቱ ይመስለዋል እንዲሉ ክብሩም በሚያወጣው ገንዘብ በሚያሞካሹት ካህናት ብዛት ሳቢያ በሁሉም ነገር ላይ ገዢ የሆነ ይመስለዋል። የነፍሱን ዋጋ ከሚያሽከረክራቸው ቅንጡ መኪናዎች፣ ከሚጫማቸውና ከሚለብሳቸው ብራንድ ጫማዎችና አልባሳት በታች አሳንሶ ማየቱን እንኳን ማስተዋል አልቻለም። በዚህ አይነት የሕይወት ልምምድ ውስጥ ሳለም ቀደም ሲል የነበሩት የንስሐ አባቱ በአገልግሎት ምክንያት ከተማውን ለቀው ወደ ሌላ ስፍራ ይሄዳሉ። የእሳቸውን መሄድ ተገን አድርጎም በቅርቡ ከዋልድባ ገዳም ወደ ደብራችን የመጡትን አባ ዮሐንስን የንስሐ አባት አድርጎ ያዘ። አባ ዮሐንስ ገዳማዊ የሕይወት ዘዬ ያላቸው እጅግ በጣም ቁጥብና በጸሎት የሚተጉ አባት ናቸው። ክብሩ እንደ ቀድሞው የንስሐ አባቱ እንዳሻው አያገኛቸውም።
ቤቱ ሲጠራቸውም የመነኩሴ ቤቱ ገዳም ነው፣ የመነኩሴ እልፍኙ ቅድስት ቤተ ክርስቲያን ናት። አሞህና አቅማተ ወደዚህ ስፍራ መምጣት ካላቃተ በስተቀር ወደ ቤትህ ልመጣ አይገባም እያሉ በተደጋጋሚ ይመልሱለታል። ለአንዳንድ ነገር እንዲሆናቸው አስቦ ገንዘብ ሊሰጣቸው ሲሞክርም ፈጽሞ አይቀበሉትም። ወደ እርሳቸው በመጣ ቁጥርም ከሚኖሩበት ቤት ፊት ለፊት የተደረደሩትን መቃብራት እያመለከቱት፣
ገብረ ኢየሱስ፣ ነገ እኔና አንተም ልክ እንደነዚህ ነን። አፈር ይጫንብናል። ይህ ውብ ገላችንም አፈር ትቢያ ይሆናል። የምንመካበት ሀብት አለን የምንለው ዘመድ አዝማድ አብሮን አይቀበርም። እናንተ ብሩካን የሚለውን የጌታችንን የሕይወት ቃል የሚያሰማን በጎ ምግባራችን እንጂ ባለጠግነታችን አይደለም
ይሉታል። ይህ በተደጋጋሚ የሚሰማው የአባ ዮሐንስ ንግግር ለክብሩ ምንም ምቾት አልሰጠውም። ከሌሎች ካህናት አንደበት ይሰማ የነበረውን የውዳሴ ቃላት ከአባ ዮሐንስ አንደበት ቢጠብቅም አንድ ቀንም ሰምቶ አያውቅም። ይህ ደግሞ ለክብሩ እንግዳ ነገር ነው። ቀልድና ጨዋታ፣ ፌዝና ቧልት በአባ ዮሐንስ ዘንድ እርባና የለሽ ነገሮች ናቸው። በየጊዜው የመጽሐፍ ቅዱስ ክፍል እያጣቀሱ ይመክሩታል። ዕለት ከዕለት የሚያስተውሉበት መታበይና ኩራት አያስደስታቸውም። ባጉል የሽንገላ አንደበት ከእውነተኛው የክርስቶስ መንገድ እየኮበለለ እንደሆነ በሚገባ ተገንዝበዋልና ምክራቸውና ተግሳጻቸው ተለይቶት አያውቅም። እንዲህ አይነቱን አካሄድ ደግሞ ክብሩ አልወደደውም። ተግሳጽና ምክር ያስፈራዋል። የመንፈስ ዝለቱንና ድክመቱን ማንም እንዲነግረው አይፈልግም። በክብሩ ምልከታ ትክክል አለመሆኑን እንኳን ትክክል እንደሆነ አድርጎ ያስባል። ዛሬ አባ ዮሐንስ ድክመቱንና የመንፈስ ዝለቱን ሲነግሩት እየተሸማቀቀ አንገቱን አቀረቀረ። እሳቸውም
ልጄ፣ በመንፈስ ደህይተሃል። በሀብት ንብረትህ የእግዚአብሔርን መንግሥት የምትገዛ መስሎ ይሰማሃል። ይህ ፍጹም ስህተት ነው። ሁሉ ያለህ ይመስልሃል፣ ነገር ግን ሁሉ ጎድሎሃል። በእግዚአብሔር ዘንድ ሞገስን ያገኘ ይመስልሃል፣ እውነታው ግን ከእርሱ በተቃራኒው ነው። ልጄ፣ እኔ ለአንተ የነፍስህ እረኛ እንጂ የሥጋ ፍላጎትህን አስከባሪ አይደለሁም። አንተ ከሁሉም የንስሐ ልጆቼ እኩል ነህ። ሀብት ንብረትህ ከሲኦል እሳት አይታደግህም። ትምክተኛ አትሁን፣ ራስህን መርምር። ከመጣሁ እስካሁን አንድ ቀንም ንስሐ አልገባህም። ታዲያ ያንተን ንስሐ ካልተቀበልኩ የኔ አገልግሎት ምኑ ጋር ነው? ነው ወይስ ከኃጢአት ፍጹም የራክና ንጹሕ የሆንክ ሰው ነህ? አጉል ጭብጨባና ሙገሳ ወደ ሞት እንጂ ወደ ሕይወት መንገድ አይመራህም። ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ያለውን ቃል ልነግርህ እወዳለሁ። ከኔ ዘንድ ሙገሳና ጭብጨባን ተረትና ፌዝን ጠብቀህ ከሆነ ተሳስተሃል። እኔ የሚያስጨንቀኝ የሥጋ ተድላህ አይደለም። እኔ የምጨነቀው ለነፍስ ነው። ዲያብሎስ ኢዮብን ሊፈትነው ሲቀርብ እግዚአብሔር ሥጋው ላይ እንጂ ነፍሱ ላይ መች ሥልጣን ሰጠው?